በ900 ሚሊዮን ብር ተገንብቶ ከአንድ ዓመት በፊት ስራ የጀመረው ሸገር የዳቦ ፋብሪካ በአንድ ስፍራ ላይ ስንዴን ከመፍጨት ለተጠቃሚ እስከሚደርሰው ዳቦ ማምረት የሚያስችሉ ዘመናዊ መሳሪያዎች ተገጥመውለታል። በሚድሮክ ኢትዮጵያ ግሩፕ የሆራይዘን ፕላንቴሽን ስር የሚተዳደረው ሸገር የዳቦ ፋብሪካ የአዲስ አበባ ከተማን የዳቦ እጥረት ለመፍታት ዋነኛ ተልዕኮ የተሰጠው ሲሆን፣ ይህንኑ ለማሳካት እየሰራ ስለመሆኑም የፋብሪካው ዋና ስራ አስኪያጅ አቶ ኃይሉ ቡልቡላ ይናገራሉ።
ሸገር ዳቦ የተቋቋመው በአዲስ አበባና በአካባቢዋ ለሚኖሩ ማህበረሰብ በተመጣጣኝ ዋጋ ዳቦ በማቅረብ የዳቦን ዋጋ ማረጋጋት ነው። በዚህ ዓላማ ነው የተቋቋመው እና እንግዲህ ሸገር ዳቦ እስካሁን ድረስ ከ500 ሺህ እስከ 1 ሚሊዮን 400 ሺህ በቀን ውስጥ ማምረት ችሏል ማለት ነው። አምርቶ distribute አድርጎ ለማህበረሰብ አከፋፍሏል በቀን ውስጥ ማለት ነው።
በ2012 ወደ ስራ የገባው የሸገር ዳቦ ፋብሪካ በቀን እስከ 1.6 ሚሊዮን ዳቦ ማምረት የሚያስችል አቅም አለው። ይሁን እንጂ ፋብሪካው አሁን ላይ በኃይል መቆራረጥና በመለዋወጫ እቃዎች እጥረት ምክንያት በቀን 1 ሚሊዮን ዳቦዎችን እያመረተ ይገኛል። በኃይል አቅርቦት በኩል ያለው ችግር እየተሻሻለ መጥቷል የሚሉት የፋብሪካው ስራ አስኪያጅ አቶ ኃይሉ ቡልቡላ፣ የመለዋወጫ እቃዎች እጥረት ግን አሁንም በፋብሪካው ላይ ተጽዕኖ እያሳደረ ነው ብለዋል።
የእኛ ድርጅት ይኸውልህ 24 ሰዓት የሚሰራ ድርጅት፣ ማሽን ደግሞ 24 ሰዓት ሲሰራ ያለምንም እረፍት 24 እና 22 ሰዓት ሲሰራ የ spare part consumption ኑን እንትን ያደርጋል። ሁለተኛ የ spare part ለማምጣት ያለው አንድ አገር ውስጥ spare part እነኚህ special እንትኖች ስለሆኑ አገር ውስጥ የሉም፣ ከውጭ ነው የምናመጣው። ከውጭ የምናመጣ ደግሞ foreign currency። ስለዚህ የመጀመሪያው ጥያቄ foreign currency allocate ይደረግልናል ወይ? Available foreign currency ይኖራሉ ወይ? ቢኖርስ process ኡ እንዴት ነው? Foreign currency ምንም ቢሆን process አለው። የኛ ደግሞ ፋብሪካ አንዳንድ ጊዜ የትኛው part እንደሚንትን እንደሚለው አታውቅም። Important አሁን ለምሳሌ screen ኗ፣ የ oven screen ኗ ስትበላሽ በቃ oven ኑ በቃ totally አይሰራም።
የአዲስ አበባ ከተማ ነዋሪዎችን የዳቦ ጥያቄ ለመመለስ በሰኔ ወር 2012 ተመርቆ ወደ ስራ የገባው ሸገር የዳቦ ፋብሪካ በቀን እስከ 1.6 ሚሊዮን ዳቦ የማምረት አቅም አለው። ይህ ፋብሪካ ታዲያ አሁን ላይ እንደዚህ አይነት ዳቦዎችን እያመረተ ለከተማዋ ነዋሪዎች እያቀረበ ሲሆን፣ ይህም የአዲስ አበባን የዳቦ ጥያቄ ለመመለስ የራሱን አስተዋጽኦ እያበረከተ ይገኛል።